ሰላም ቤተሰቦች እንዴት ናችሁ? ደህና ናችሁ? አለሁኝ እግዚአብሔር ይመስገን፣ ፈጣሪ ይመስገን። እና ዛሬም ተመልሻለሁ በሌላ ቪዲዮ በሌላ ሀሳብ ማለት ነው። ዛሬ እንግዲህ ጀግናዋ ጎበዟ ሩታ ተመልሳለች። በጥሩ ሀሳብ በሚያስደስት ሀሳብ እንደዚህ ምናምን ስትሰሩ በጣም ደስ ይላል። የምር እውነት ለመነጋገር የዛሬ ቪዲዮ ደስ ይላል። የተቸገረ ማገዝ በጣም ጥሩ ነው። እንደዚህ አለ አይደለ ሰብአዊነት ምናምን የሚባል ነገር አለ። የተቸገረን በማገዝ ጥሩ ነገር እንደዚህ ጥሩ ጥሩ ነገር በማድረግ ምናምን አሪፍ ነው። እንደዚህ አይነት ነገር ምናምን ያስደስታል። ዛሬ እንግዲህ ለአንድ ሰው YouTube channel ከፍታ መጥታለች። እኔ ደስ ብሎኛል እንደዚህ ስቃ በመምጣቷ ምናምን ከዛ ጭቅጭቅ። በነገራችን ላይ ነፍሰ ጡር ስትሆኑ ከጭቅጭቅ ከበቃ እንደዚህ ከሚያስጠላ mood ውስጥ ምናምን ማውጣት አለባቸው። የሚያስጠላ mood በጣም ነው እንትን የሚለው የሚደብረው ምናምን ነፍሰ ጡር ስትሆኑ እንኳን እንደዚህ የሚያስጠላ ጭቅጭቅ ምን ያለበት ደስተኛ ሆናችሁ እንኳን ራሱ ነፍሰ ጡር ሆናችሁ ምንም አያስደስታችሁም ማለት ነው። ምክንያቱም በጣም ነው የሚደብረው። ያለፈበት እንትን ያለበት ሰው ያውቀዋል። በጣም ያስጠላል። ፊቴን ታጥቤ በጣም እንትን ማለት ነው። በደንብ አልደረቀም ፊቴ ለዛ ነው እና በጣም ያስጠላል። ጭቅጭቅ ደስተኛ ሆናችሁ እንኳን ራሱ እንትን ያለበት ምናምን ሆናችሁ እንኳን ነፍሰ ጡር ሆናችሁ በጣም የሚያስጠላችሁ ሁሉ ነገር ይሰለቻል። እጅ እጅ ምናምን ነው የሚላችሁ በጣም ያነጫንጫል ምናምን። ከዛ mood ውስጥ ወጥታ ምናምን ከጭቅጭቅ ከምንም ከሌለበት ወጥታ ዛሬ እንደዚህ ስላየኋት በጣም ደስ ብሎኛል ማለት ነው። እና ደግሞ ለልጁም ያው ለገኒ ልጅ YouTube channel ከፍታለታለች አበረታቱልኝ ምናምን ብላለች እና በጣም ደስ የሚል ሀሳብ ነው ምናምን እንደዚህ ጥፍት ብለው እንደዚህ ሲመጡ ምናምን ደስ ይላል። እርፍ እነሱም ራሱ ከስድብ ጥሩ መጥፎን ብታረጉ በነገራችን ላይ የሰው ልጅ እናንተን ከመተቸት ምንም ጥሩ ብታረጉ እናንተን ከመተቸት አያልፍም ማለት ነው እና ደስ ይላል። ፈጣሪ ባርክሽ እመቤቴ በሰላም ተገላግለሽ እንኳን ለምታውቁት እና እንደዚህ ጥሩ ለሆነ ሰው እና እንደዚህ ጠላታችሁ እንኳን ቢሆን በፈጣሪ እጅ ተይዞ ጥሩ ነገር እንጂ መጥፎ ነገር አትመኙለትም። ስለዚህ ከምትሳደቡ እንትን ከምትሉ ሰዎች ጥሩ ነገር እንደው አለ አይደለም ቢያንስ በሰላም ልጅሽን ለማቀፍ ያበቃሽ። በቃ እንደዚህ አለ አይደለ በሰላም ፈጣሪ ይገላግልሽ እመቤቴ በሰላም ጠብቃ በሰላም ልጅሽን ታሳቅፈሽ ወንድም ከሆነ ሴትም ከሆነ ታሳቅፈሽ ምናምን ነው የሚባለው ማለት ነው። እና እንደዚህ በጥሩ በጥሩ ነገር ብትመጡ ደስ ይላል። አሁን የዛሬ የመጣችበት ምናምን ጥሩ ነው። በዛኛው ወገን ደግሞ ጥሩ መጥፎ ነገር ምናምን ቢሆን ምናምን ብለው መጥተዋል። እነዛን ተዋቸው። ሲጀመር እኔ ያኛውን ልጅ እንትን ባለፈው ስለተሳደበ ብዙም እንትን አልለውም ማለት ነው። ግን ይሄኛውን አይቼዋለሁ፣ ደስ ይላል ሀሳቡ ምናምን። በአንድ ነገር ካልተሳካላችሁ በሌላኛው መሞከር እንዳለብህ ከእናት ጋር ሰርተ ምናምን መለወጥ አለብህ ብለዋለች። ደስ ይላል። አዎ ከእናት ጋር ቢመጣ ምናምን እንደዚህ ምንም ነገር ከምንም የሰው ልጅ በየትኛው እንደሚቀየር ስለማያውቀው በአንዱ ስትሸነፉ በሌላኛው በሞከር በአንዱ በቃ ምን አለ መሰላችሁ የሰው ልጅ አንድ ነገር ሞክሎ ተስፋ ቁርጥ አድርጎ እንትን ማለት የለበት። በተለያዩ እንትኖች መሞከር ስራ ይሄ YouTube ብቻ ስለሆነ ሳይሆን ከፍም ዝቅም ያለም ትንሽዬም ስራ ለምን አይሆንም? ምክንያቱም የሰው ፊት አታዩበትም። ራሳችሁን ከፍ እንጂ ዝቅ አያረጋችሁም። ስራ ትንሽ ነገር ትሆን ስራ ከፍ እንጂ ዝቅ አያረጋችሁም። በነገራችን ላይ እኔ ከአሁን በፊት ብዙ አይነት ስራዎች ሰርቻለሁ። ግን ደስ እያላችሁ ጠንካራ እንደሆናችሁ ያንን ነገር ሰርታችሁ ስትመጡ የሆነ ነገር ስታገኙ ቢያንስ አለ አይደል ትርፍ የሚሆንም ነገር ስታገኙ እንጃ በቃ ያላችሁ ደስታ ውስጣችሁ ውስጥ ያለው እርካታ እኔ ልነግራችሁ አልችልም። እኔ በነገራችን ላይ እንጃ ያልሰራው ስራ ይኖራል እንዴ? የምር ሰርቻለሁ። እኔ ብዙ አይነት ስራ ሰርቻለሁ። ግን ደስ የሚለው ራሳችሁን አጥሉም፣ ከሰው በታች አትኑም።
ከሰው ጋር ትዋዋላላችሁ ከብዙ ነገር በቃ አለ አይደለም እንጃ ምን ልበላችሁ ከብዙ ነገር እንትን ትሉበታላችሁ ማለት ነው። ራሳችሁን አትጠሉበትም። ራሳችሁ ከፍ ትላላችሁ ምናምን ያንን ስራ ሰርታችሁ ሳያችሁ ሰዎች ምናምን ይቺ የክሌ ልጅ እንደዚህ ዝቅተኛ ቦታ ምናምን፣ ግን ብራችሁ ከነሱ በላይ እንጂ ከነሱ በታች አትሆኑም። እናንተ በቃ እንደዚህ ደስተኛ ሆናችሁ ነው የምትኖሩት። እኔ ስላየሁት ማለት እኔ በነገራችን ላይ እዚህ ቦታ ላይ ስገኝ መጀመሪያ ከዝቅታ ነው የተነሳሁት። ከትንሽ ነገር ለምሳሌ ከምን ልበላችሁ፣ እኔ አዲስ አበባ ውስጥ ለምሳሌ ቆሎ ሸጫለሁ፣ በቆሎ ሸጫለሁ። እኔ እንጃ ያልሸጥኩት ነገር ይኖራል እንዴ? የምሬን ነው የምላችሁ። ግን ጀግና፣ ጎበዝ፣ ጠንካራ ያደርጋችኋል። ብር እንዴት መያዝ እንዳለባችሁ ትማሩበታላችሁ። ብዙ ነገር የምሬን ነው የምላችሁ። እኔ እንጃ በቃ ጎበዝ ትሆኑበታላችሁ። ራሳችሁን እንዴት ማስተዳደር እንደምትችሉ፣ የወንድ ልጅ እጅ እንዳትጠብቁ ሁላ በቃ ምንም ነገር እንጃ ከዛ ከወንዱ ልጅ እኩል ሰርታችሁ መምጣት ትችላላችሁ። እኔ አሁን ቆሎ ምሰራ የነበረው በቃ ከስንት ሰዓት በኋላ መሰላችሁ? ከ10 ሰዓት ጀምሬ እስከ 12 ሰዓት፣ በ2 ሰዓት ብዙ ነገር ሸፍን ነበር። የምሬን ነው የምላችሁ። በቃ እኔ እንጃ ልጄ አማራትን በቃ እኔ ምን ልበላችሁ፣ በጣም ያለው የውስጣችሁ ደስታ እንዴት ደስ እንደሚል ማለት ነው። በቃ ያማራችሁት ነገር ትገዛላችሁ፣ የሚያስፈልጋችሁን ነገር ካሟላላችሁ፣ ሌላውን ትታችሁት ራሱ እኔ እንጃ ምን ልበላችሁ፣ ለልጃችሁ እንጃ መኮረኒ ሩዝ መግዛት ልታጡ ትችላላችሁ፣ የወንድ እጅ የምትጠብቁ ከሆነ ማለት ነው። ግን ራሳችሁ በራሳችሁ የምትንቀሳቀሱ ከሆነ፣ የምትሰሩ ከሆነ ግን የማንንም እጅ አትጠብቁም። ማንም እስከሚሰጣችሁ ይሄ በጠፋ ይሄ እንደዚህ ነው አትሉም። ሲጀመር እንደፈለጋችሁ ትመዛላችሁ፣ እንደፈለጋችሁ ታስቀምጣላችሁ። መልበስም ከፈለጋችሁ እንደፈለጋችሁ ትለብሳላችሁ። ግን ማን እንደ ራስ እኔ እንጃ ብቻ ጀግና የሆነ ሰው፣ ሰርቶ ያወቀ ሰው ያውቀዋል። እዚህም መጣችሁ ራሱ ቢያንስ ከዛ ብር እንዴት መያዝ እንዳለባችሁ ከተማራችሁ፣ ለምሳሌ 50 ብር ስታወጣ ትንሽ ብር ትመስላችኋለች በዚህ ማለት ግን በሀገራችን ብዙ ናት። ያችን ብታስቀምጧት ለእናንተ የትና የት እንደምትጠቅማችሁ እኔ እንጃ በጣም ነው የሚጠቅማችሁ። ትማሩበታላችሁ። ግን ደግሞ የሆነ ሰው የሆነ ነገር ለመማር ከሆነ ነገር ላይ መነሳት አለብህ። ዝም ብለህ እንደዚህ ነው ብትለው ያ ሰው አይሰማህም ማለት ነው። እኔ ዝቅ ብለው ሲሰሩ በፊት ላይ ይሄ ደግሞ ምን ሊያነሳቸው ነው? ማርያም ጎመን ራሱ ሲሸጡ ሳያቸው ይሄ ከምን ሊያነሳቸው ነው ደግሞ ይሄ ስራ ተብሎ ነው እንዴ ምናምን ብዬ ንቀው ነበር። ግን ገብቼ ሳየው ልጄን ወልጄ ቤት ውስጥ ቁጭ ስል አጥቼ ተቸግሬ አይደለም፣ ግን ቤት ውስጥ ቁጭ ስትሉ በጣም ነው የሚያስጠላው። ቤት እንደ በሽተኛ እንደ እንትን በቃ አይደለ ቁጭ ስትሉ ቤት ውስጥ እኔ እንጃ በጣም ያስጠላል። እና ስትሰሩና ቁጭ ብላችሁ ያለው እርካታ ልነግራችሁ፣ ሰርታችሁ ውላችሁ ስተኙ ራሱ እንቅልፍ ይወስዳችኋል ማለት ነው። የምር በቃና በጣም ደስ ይላል። ስለዚህ ሰውን ማገዝ በየትኛውም ቦታ፣ ሲቀጥል ደግሞ የሰው ልጅ በትንሽ ነገር እንጂ በከፍታ ነገር አይነሳም። ይህን የምትሰሙት ቤተሰቦች ብዙዎቻችሁ እዚህ ያላችሁት ሰው ቤት ምናምን ያላችሁ ናችሁ። እዚህ ከሰው ሀገር ያላችሁ ግን ለእናንተ 50 ብር ብታስቀምጧት 50 ብር ዋጋ አላት ማለት ነው። ቢያንስ በየወሩ በየሁለት ወሩ 100 ብር 200 ብር ወደ ራሳችሁ account share ብታደርጓት ያች ለእናንተ ተጠራቅማ ተጠራቅማ የትና የት እንደሆነች ልነግራችሁ አልችልም ማለት ነው። ቢያንስ እዚህ ያላችሁት ብዙዎቻችሁ በራሳችሁ አይደለም፣ የብዙ ሰው የአንዳንድ ነው፣ ከስንት አንዳንድ ነው እንጂ በራሱ፣ አለበለዚያ በቤተሰብ ወይ በእህት ወይ በእናት ወይ በአባት ወይ በፍቅረኛ ወይ በባል ወይ ብዙዎቻችሁ እንትናችሁ ማለት ነው። ግን እንደዛ ስታረጉ መወደድም እንዳለ መጣላትም እንዳለ ማወቅ አለባችሁ ማለት ነው። እና እንደዛ እያደረጋችሁ ብትቆጥቡ ብታስቀምጡ እና አሁን ይሄንን ሁሉ ላነሳበት የቻልኩት ምክንያት አሁን እሷ ስታወራ እዚህ ያለው አልተሳካልህም እና ይሄን ልክፈትልህና በዚህ ስራ ጥሩ አድርገህ ከእናትህ ጋር እንደምትመጣ ስለ አውቃለሁ ምናምን ስትለው በቃ አለ አይደለም ያኔ ቤት ቁጭ ብዬ ማስጠልቶኝ ለምንድን ነው እንደዚህ ያደረኩት ብዬ በቃ መረር ብሎኝ ለምንድን ነው ወጥቼ ማልሰራው ብዬ ሰርቼ ስትሰሩ ምን ያህል የስራ እርካታው እንዴት ደስ እንደሚል፣ ምን ያህል እንትን እንደምትሉበት፣ እንዴት ገንዘብ እንደምታስቀምጡበት ትማሩበታላችሁ። ሌላ ሰው ሰርቶ ሲያመጣው ግን እንዴት አያያዙን እራሱ አትችሉበትም። ግን ራሳችሁ ሰርታችሁ ስታመጡት ከየት እንደምታመጡ ስለምታውቁ አያያዙን እንዴት እንደምታስቀምጡ ታውቁበታላችሁ ማለት ነው። እና ቤተሰቦች like፣ share በማድረግ አበረታቱኝ። አመሰግናለሁ። ይመቻችሁ። Comment ጻፉልኝ። Bye፣ ወዳችኋለሁ።